ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዛሬ ሀገራችንን ከፊት ለፊት ካለው በተለይም የአሸባሪው የትህነግ ቡድን በሰሜን ኢትዮጵያ ከፍቶት ከሚገኘው ጦርነት እኩል በሚሆን ደረጃ በዓለም አቀፍ ደረጃም እንዲሁም በትህነግ ደረጃም የመረጃ ጦርነቱ ሀገራችንን እየፈተናት ይገኛል። ይህ የመረጃ ጦርነት ደግሞ ሀገራችንን ከሚፈትንበት ሁኔታና እየፈተናት ያለውስ በምን መንገድ ነው፣ ምን አይነት የመፍትሄ አቅጣጫዎች ይኖሩናል ከሚለው በተለይ እዚህ ማህበራዊ ሚዲያና በአጠቃላይም ደግሞ አሁን ዲጂታል ሚዲያ ከምንለው ጋር ቅርበት ያላቸውን ሁለት እንግዶች ጋብዤ ቆይታ እናደርጋለን። እንግዶቻችን እንኳን ደህና መጣችሁ። እንግዶቼ አቶ አሸናፊ ኃይሉ የማህበራዊ ሚዲያ ተንታኝ፣ ጋዜጠኛና ደራሲ ስለ አባት ማናዬ እንዲሁ ደግሞ በማህበራዊ ሚዲያ ንቁ ተሳትፎ ከሚያደርጉ ሰዎች መካከል አንዱ ነውና ይህን የመረጃ ጦርነት እንዴት መመከት እንችላለን? አሁን ያለው ኢትዮጵያ ላይ የተከፈተው የመረጃ ጦርነት ደግሞ የመረጃ በጦርነት ወቅት ምን ያክል አስቸጋሪ እንደሆነ ዛሬ ሳይሆን ቀደም ባሉት ከሁለተኛው የዓለም ጦርነት ከአንደኛው የዓለም ጦርነትም በፊት እንግዲህ እነ ናፖሊዮን ቦናፓርት ማስታወስ እንችላለን። በጦርነቱ ወቅት እንኳን በጣም ከብዙ ሺህ ጦረኞች አንድ ጋዜጠኛ አፈራለሁ ይል የነበረው መረጃው በምን ያክል አስቸጋሪ እንደሆነ በዛን ወቅት እንኳን ዛሬ በዲጂታል ወቅት በአምስተኛው industrial revolution የምንለው ከፍተኛ መረጃ በተራቀቀበት ወቅት እንኳን እንደዚህ ነው እና እንደው በመጀመሪያ መረጃ ጦርነት የምንለው ምንድን ነው? ተገንዝበነዋል ወይ? በዛ ልክ ኢትዮጵያም ተዘጋጅተንበታል ወይ የሚለውን ግንዛቤ አለን ወይ የሚለው ላይ እንነሳ።
የመረጃ ጦርነት ስንል በዋናነት ያው literally ቃሉን ስንወስደው መረጃዎችን በመጠቀም ጦርነት ማካሄድ ነው፣ በቃሉ እንደሚያሳየን ማለት ነው። ግን በተፍታታ መልኩ ስናየው ደግሞ እንግዲህ ለረጅም ዓመታት የምናውቀው እኛ ጦርነት ስንል መደበኛው ጦርነት አለ። ይሄ መደበኛው ጦርነት መሳሪያው ምንድን ነው? ተተኳሾች እኛ የምናውቃቸው በጣም ዝቅተኛ ከሆኑ ተተኳሾች በጣም እስከተራቀቁ የጦር መሳሪያዎች ያሉትን በመጠቀም የሚደረግ ጦርነት ነው አይደለ? ይሄ መደበኛው ጦርነት። ወደ መረጃ ጦርነት ስንመጣ ደግሞ ይህን አሁን ያወራኋቸውን ተተኳሾች በሙሉ የሚተካው ምንድን ነው የሚሆነው ማለት ነው? መረጃ ነው ማለት ነው። ስለዚህ መረጃን በመጠቀም የጠላትህን ይዞታ ማጥቃት ማለት ነው በዋናነት መረጃ ጦርነት ስንል። ስለዚህ የሚሰራጩት መረጃዎች ጠላትን ለማሸበር፣ የጠላትን ስነ ልቦና ለመጉዳት፣ የወገንን ስነ ልቦና ደግሞ የራስ ወይም የአጥቂውን ስነ ልቦና ማለት ነው፣ እሱን ደግሞ የበለጠ ለማዳበር፣ በ target ኦች ላይ ተጽዕኖ ለማሳደር የሚደረግ የመረጃ ስርጭትን የሚመለከት ነው። እንግዲህ ይሄ መረጃ ጦርነት ማንኛውም መደበኛ ጦርነት በዓለም ላይ ከነበረበት ጊዜ ጀምሮ የነበረ ነው። For that matter አዲስ ጉዳይ አይደለም። ቅድም እንዳነሳው አንተ በ French Revolution ኑም ሆነ በናፖሊዮን ጊዜ የነበረ ነው። ከዛም በኋላ በፊት ለረጅም ዓመታት ወደኋላ ሄደህ ማየት ትችላለህ። የመረጃ ጦርነትን ምኑ ነው የሚለየው? ደረጃው ነው የሚለየው። አሁን በጣም የተራቀቀ ሆኗል። Medium ኦቹ በጣም የተራቀቀ ሆኗል። መረጃው የሚሰራጭበት መንገድ በጣም የተራቀቀ ሆኗል። መረጃው target የሚደረገው አካል በፊት ላይ ምናልባት ከአንድ geographical አካባቢ አጠገቡ ላለው መሀል ላይ ነው ጦርነት የሚደረገውና አጠገቡ ላለው ነው የመረጃ ጦርነት የምታደርገው። አሁን ግን ከአንደኛው የዓለም ጫፍ እስከ ሌላኛው የዓለም ጫፍ ጦርነት ይደረጋል። ከአንድ ግለሰብ እስከ መንግስት ድረስ ጦርነት ይደረጋል። አንድ ግለሰብ መንግስታትን መፈተን የሚችል ወይ መንግስታትን ማጥቃት የሚችል ዘመን ነው ማለት ነው ይሄ የመረጃ ጦርነት። ስለዚህ በፊትም የነበረ ግን ቴክኖሎጂው በጣም አዳብሮት ትልቅ ደረጃ ያደረሰው የጦርነት አውድ ነው ማለት ነው። እንግዲህ ይሄ የመረጃ ጦርነት በዋናነት ይሄ manipulation የምንለው መረጃዎችን manipulate የማድረግ ነው። ትክክለኛ መረጃዎችን የማሰራጨት ጉዳይ ብቻ አይደለም። መረጃዎችን ከአውድ ውጭ መጠቀም። ለምሳሌ አሁን በገባንበት ባለንበት ወቅታዊ ሁኔታ ወይ አሁን ባለንበት ጦርነት የመረጃ ጦርነት ስንል ይሄ አሸባሪው ቡድን ሌሎች የህብረተሰብ ክፍል ላይ ወይ የኢትዮጵያውያን ሊሆን ይችላል፣ ዓለም አቀፍ ተቋማት፣ ዓለም አቀፍ የሰብአዊ መብት ድርጅቶች፣ mainstream ሚዲያዎች እነዚህን ሁሉ target አድርጎ የነሱን እይታ፣ attitude፣ ስነ ልቦና እንደዚህ ነገሮችን ለመበረዝ፣ ትክክለኛ እይታ እንዳይኖራቸው ለማድረግ፣ ከዛ በዛ ትክክለኛ ባልሆነ እይታ ላይ ደግሞ ትክክለኛ ያልሆነ ውሳኔ እንዲወስኑ ማድረግ የሚያስችል የመረጃ ስርጭትን የሚመለከት ነው ማለት ነው።
የመረጃ ጦርነት በጣም እናቅለዋለን። ልክ እኔና አንተ ልንሰዳደብ ወይም እኔና እሱ ልንነጋገር ባልሆነ ቃላት ልንነጋገር በምንችለው መጠን ብቻ የማሰብ አይነት አለ። እናቀለዋለን። ግንባር ላይ ላለው ጦርነት ከፍተኛ ግምት ሰጥተን ይሄኛውንም ደግሞ አቅልለን እንመለከተዋለን። አሁን ከዚህኛው ጋር ሊመጣጠን የሚችል ነው በዚህ ዘመን የመረጃ ጦርነቱ?
እንግዲህ በተለይ የመረጃ ጦርነት አሁን በዚህ በ21ኛው ክፍለ ዘመን ላይ የተለያዩ ገጽታዎችን ተላብሶ ነው የመጣው። ከዚህ በፊት አንተም አሸናፊም በደንብ ያብራራ ሁኔታዎች አሉ። ግን አሁን ምንድነው ይሄ የመረጃ ጦርነት የሚተገበርበት ስልቶች እየሰፉ በመምጣታቸውና ዓለም እያለፈበት ያለው ቴክኖሎጂ መር ኢንዱስትሪ አብዮት በመሆኑ በርካታ የበይነ መረብ ወይም social media አውታሮች የተሰራጩበትና ድሮ ድሮ ከበርካታ ዓመታት ከ2 አስርት ዓመታት በፊት የነበረው የመረጃ ጦርነት መንግስት ተኮርና በተለይ በመደበኛ ሚዲያዎች ወይም mainstream ሚዲያዎች ብቻ ልክ እንደ ፕሮፓጋንዳ positive ም negative ም ሆኖ የሚሰራጭበት target የተደረገ ቡድንን ወይም ግለሰብን ወይም የፖለቲካ ፓርቲን ወይም ሀገርን ወይም አካባቢን ወይም አህጉርን ወይም የሆነ target ቡድን ላይ የሚደረግ ዘመቻ ነበረ። አሁን ተሳታፊዎችም በዝተዋል። መንግስትና ወይም state ብቻም ሳይሆን በርካታ መንግስታዊ ያልሆኑ ድርጅቶችም እየተሳተፉ ነው። Corporate ኩባንያዎች አሉ፣ ግለሰቦች አሉ፣ መንግስታዊ ያልሆኑ ድርጅቶች አሉ። እነዚህ ሁሉ በአራቱም የዓለም አጽናፋት ሳይታዩ ደግሞ ድሮ ፊት ለፊት መጥተህ የምትጋፈጠው የመረጃ ጦርነት አለ። አሁን ማንነቱን ሳታውቀው ራሱ ከፍተኛ የሆነ የመረጃ ጦርነት የሚያካሄድ አለ። በኢትዮጵያ ላይ አሁን እየተደረገ ያለውን የመረጃ ጦርነት ስታይ በአራቱም አቅጣጫዎች ስማቸውን እኮ የማታውቃቸው ግን ስሙ እንዲጠቀስ ያልተፈለገ ሰው እንደዚህ እንደዚህ በላከው ደብዳቤ፣ እንደዚህ በሰጠው ለዚህ ሚዲያ ይሄን በሰጠው አስተያየት ይሄን እየተባለ ዋና ሚዲያዎች ደግሞ ልክ ሚስጥር ጠባቂነት የሚል ሽፋን ይሰጡትና መረጃውን ግን አጉልተው ወደ እነሱ በሚመቻቸው መንገድ እያደረጉት ነው። ይሄ የመረጃ ጦርነት በርካታ ጉዳቶችን እያስከተለ ነው። በተለይ ደግሞ የመረጃ ጦርነት በቅርብ ጊዜ ወዲህ፣ በእርግጥ ይሄም የቆየ ነው። ከሐሰተኛ መረጃዎችና ሆን ብሎ መረጃን አዛብቶ ከማሰራጨት የ fake news እና disinformation ከምንላቸው ጋር ሲሆን በበይነ መረብ ላይ ሁለቱም ተጣምረው አሁን አየህ integrated ሆነዋል። Mainstream ሚዲያውም social media ውም እኩል ተባብረው በሚለቁበት መንገድ አደጋው የከፋ ይሆናል። አንደኛ ለመንግስታትም አስቸጋሪ እየሆነ መጥቷል። አሁን መንግስት የመቆጣጠር ያለመቆጣጠር ሳይሆን አሁን እንደውም ጥሩ መፍትሄ እየሆነ የመጣው ይሄ የመረጃ ጦርነት ግለሰቦች እያንዳንዱ ዜጋ ከነዚህ የመረጃ ጦርነት አውቆ አሉታዊና አዎንታዊ የሆኑ የመረጃ ጦርነቶች አሉ። ምልህ የበጎ የሆኑ የመረጃ ጦርነት የምታካሄደው ሊኖር ይችላል። በጎ ያልሆነ ደግሞ አንድን ቡድን target አድርገህ የምታካሄደው ጦርነት አለ። ኢትዮጵያ ላይ ግን አሁን አሉታዊ የሆነ የመረጃ ጦርነት ነው እየተካሄደ ያለው። ደግሞ ተመጋጋቢ በሆኑ ኃይላት አንዳንድ ጊዜ ፊት ለፊት መጥተው ጦርነት ሲያካሂዱ ታያለህ። በመረጃ ጦርነት ነው። ሁለተኛ ደግሞ ከነዚያ በስተጀርባ ሆኖ ነገሩን የሚያጦዙና ድምፅ ጉልበት ሆነው ታያቸዋለህ።
Conventional war የምንለው በእንግሊዝኛው የቀጥታ ጦርነት ከምንለው እኩል አልሰጠነው፣ እኩል ትኩረት አልሰጠነው። ምክንያቱም ምን ያክል ኃይል እንደምናሰማራ ፊት ለፊት ያለው ነው እና ይሄኛው ያን ያክል ኃይል ሳታሰማራ ባለሙያዎች እንትን በማለት እንኳን ትፈተዋለህ እና ሊመጣጠን ይችላል ወይ? አሁን ካለው ጋር በምን መንገድ ነው manage መደረግ ትኩረት መሰጠት ያለበት?
ይሄ የመደበኛ ጦርነት አዋቂዎች በተለይም አሁን ስለ ጦርነት ሲነሳ እውቁ ቻይናዊ የጦርነት ጥበብ አዋቂ ሰንትዙ The Art of the War የሚለው መጽሐፍ ይታወቃል። በዚያ ላይ በግልጽ እንዳስቀመጠው አንድን መደበኛ ጦርነት ለማሸነፍ መረጃ ጠቀሜታነት ጨርሶታል። 80% መረጃ ካለህ ያንን ጦርነት ማሸነፍ ትችላለህ። አሁን ያለው የመረጃ ጦርነት ደግሞ ከመደበኛው ጦርነት ወይም conventional warfare ካለውና information warfare የሁለቱ በተለይ በእኛ በኩል በኢትዮጵያውያን በኩል የመረጃ ጦርነትን አቅልሎ የማየት ብዙም የተሰራበት አይደለም። በተቃራኒው ግን ይሄ የመረጃ ጦርነት ከፍተኛ የሆነ ችግር እየፈጠረብን ነው። የማህበረሰባዊ ስጋቶችን ሲፈጥር ታያለህ፣ ድንጋጤን ሲፈጥር ታያለህ። አንዳንድ ቦታ ላይ ተመልከት። አሁን እንግዲህ ኢትዮጵያ ብዙ የተለያዩ ብሔር ብሔረሰቦች፣ ሃይማኖቶች፣ ብዙ ነገሮች ያለባት፣ በርካታ ቋንቋዎች የሚነገርባት፣ በብዙ ነገሮች ተፈጥሮ ያደላት ሀገር ነች። ነገር ግን ይህንን የተፈጥሮ እድል ይህንን ጸጋ ደግሞ በተቃራኒ የሚተረጉሙ ኃይላት አሉ። ይህንን ለማድረግ ደግሞ ጥንትም ጀምሮ ከቅኝ ግዛት ዘመን የነበረ ተረኮች አሉ። እነዚህ ምዕራብ ዘመም ኃይላት የኢትዮጵያን ታሪክ አዛብተው በመጻፍ የተለያዩ ቁርሾችን በማንበር ያንን እውነት አስመስለው በመደበኛው ሚዲያ ሲናገሩ ከርመዋል። ያንን ያደረጉበት ኢትዮጵያ ነፃነቷን ጠብቃ የቆየችና በአድዋ ጦርነትም የእነሱን ሐሰተኛ ዜና ፉርሽ ስላደረገች ነው። ዛሬ አሁን fake news ብለን ሀቅ የማጥራት ወይም fact checking እንላለን አይደል? በቅኝ ግዛት ዘመን ትልቁ ሐሰተኛ መረጃና የተዛባ መረጃ ነጮች በጥቁሮች አይሸነፍም የሚል ሐሰተኛ ተረክ ይዘሩ ነበር። ያም በመሆኑ አዎ የኮሎኒያሊዝም የቅኝ ግዛት ዘመን ማለት ነው።
ኮሎኒያሊዝም
በዚያ ዘመን ግን ኢትዮጵያ በአድዋ ጦርነት ድባቅ ከመታችውና የዚያን ርዕዮተ ዓለም ካጨናገፈች በኋላ መሸነፍ እንደሚችል ወይም በዘመኑ ቋንቋ fact checking የሚለው ሀቅ የማጥራት ሰራች። ያንን ተከትለው ግን ኢትዮጵያ እንዴት ነው ማሸነፍ የምንችል? ኢትዮጵያን እንዴት ነው ተንበርካኪ ማድረግ የምንችለው? በመደበኛው ጦርነት አልቻልናትም። በመደበኛው ተጋድሎ ኢትዮጵያውያን ለሀገራቸው ቀናይ ናቸው። እነዚህን ሰዎች እንዴት ነው መከፋፈል የምንችለው ሲሉ በመረጃ ጦርነት ነው ማድረግ። በ social media በበይነመረብ ላይ የሚተላለፉ መረጃዎች ሁሉንም እንደ እውነት አድርጎ የመቀበል ዝንባሌዎች ይስተዋላል። እንዴት፣ ለምን፣ መቼ ነው፣ ለምን አሁን ይሄ የተለጠፈ፣ ማን የለጠፈው፣ ምን አስቦ ነው፣ ከዚህ በስተጀርባ ምን አለ የሚለውን አጢነን የራሳችንን ውሳኔ ከመወሰናችን በፊት እነዚህን መሰረታዊ ጥያቄዎች የመጠየቅ አቅማችን ገና ነው ብዬ አስባለሁ።
ይሄ ትህነግ በኢትዮጵያ ላይ የከፈተውን ጦርነት ተከትሎ ቀደም ሲል ስለ አባት ሲያነሳውም እንደነበረ የቆየ ዓላማቸውን ለማሳካት በተለያየ አቅጣጫ ነው ኢትዮጵያ ላይ ጦርነት የተከፈተውና ይሄ በምንገነዘበው ልክ በ mainstream ወይም በዋናው ሚዲያ፣ በነባሩ ሚዲያ እና በዲጂታሉ ሚዲያ እየተተገበረ ይገኛል። ተሳታፊዎቹም እንዲሁ በተለያዩ ናቸውና ተሳታፊዎቹ እነማን ናቸው? አተገባበሩስ ምንድን ነው የሚመስለው የሚለውን ነገር።
አሁን እቺኛዋ ጦርነቷ ከመጀመሯ በፊት ምን ሰርቷል ይሄ ቡድን? በማህበራዊ ሚዲያ ላይ ምን አይነት ዝግጅት አድርጎ ነበረ? ምን አይነት ቅድመ ሁኔታዎችን አሟልቶ ነበረ? ላለፉት 3 ዓመታት ብቻ ሳይሆን ስልጣን ይዞ በነበረባቸው 20 ምናምን ዓመታት፣ 27 ምናምን ዓመታት በዚህ ረገድ በተለይ ደግሞ ይሄ social media ው ወደኛ ዓለም ወይ ደግሞ ወደኛ ሀገር በደንብ መምጣት ከጀመረበት ጊዜ ጀምሮ ምን አደረገ የሚለውን እናይና ከዛ አሁን በወቅታዊነት የዛ መደላደል ስለሆነ ማለት ነው እሱን ማየት ያስፈልጋል። ምንድን ነው ዋናነት አሁን በመረጃ ጦርነቱ በዚህ በሳይበር ሚዲያው ላይ ወይ በዲጂታል ሚዲያው ላይ characterize የሚያደርገን ምንድን ነው? ለቁጥር በጣም የሚታክቱ ሀሰተኛ አካውንቶች ናቸው መጀመሪያ የተዘጋጁት ወደ መረጃ ጦር። ለምን የመረጃ ጦርነት ትልቁ በ social media ላይ ስናየው ትልቁ መሳሪያ ምንድን ነው? Account ነው። አብዛኛው ሰው ደግሞ በትክክለኛ አካውንቱ ወይ በትክክለኛ ማንነቱ በተከፈቱ አካውንቶች አይጠቀምም ወይም ጦርነቱ ላይ ተሳታፊ አይሆንም። ስለዚህ ምንድን ነው የሚሆነው? የሀሰት አካውንቶች በሀሰት ማንነት አካውንቶች በጣም ተዘጋጅተው ነበረ። ይህን እንግዲህ ይሄ ቡድን ቀድሞም ስለሚያውቀው ለረጅም ዓመት የሰራበት ስራ ነው። ሚዲያውንም ገንዘቡንም ምኑንም ተቋጥሮ የነበረ ቡድን ስለሆነ እና የሚዲያን ደግሞ ተጽዕኖ በደንብ የሚያውቅ ቡድን ስለሆነ ለ almost social media ው ወደኛ መምጣት 2006 2007 ጀምሮ በደንብ ሰዎችን ሲያደራጅ፣ አንዳንድ ሰው maybe የዲጂታል ወያኔ የሚባለው ኃይል እዚህ አሁን ይሄኛው የማዕከላዊ መንግስትን ስልጣን ለቆ ከሄደ በኋላ ያቋቋመው መስሎ ይሰማዋል። ግን fact ኡ እሱ አይደለም። አስቀድሞ ሰዎችን ሲያዋቅር፣ ሰዎችን ሲያደራጅ፣ ሲያሰለጥን፣ ንብረት ሲያሟላ፣ material ሲያሟላ የነበረ ቡድን ነው ማለት ነው። የነበረው ግን ከዚህ ከለውጡ በፊት የነበረው አካሄድና ከለውጡ በኋላ ያለው አካሄድ ይለያያል። ከለውጡ በፊት የነበረው በዋናነት ይሄ የለውጡን ይሄ ህዝባዊን ኃይል ለማዳፈን፣ ህዝባዊ ንቅናቄን ለማዳፈን ለምሳሌ በተለያዩ ብሔር ብሔረሰቦች ስም የተከፈቱ ማህበራዊ ሚዲያ አካውንቶች፣ ለምሳሌ ኦሮሞ መስሎ የኦሮሞን cause የሚያዳፍን፣ አማራ መስሎ የአማራን cause የሚያዳፍን፣ ግን በማን የሚዘወር፣ በዚህ ቡድን የሚዘወር በርካታ ማህበራዊ ሚዲያ አካውንቶች ናቸው የተከፈቱት። ከለውጡ ወደዚህ ደግሞ ስትመጣ ምንድነው ማድረግ የጀመረው? አንዱን ብሔር ከአንዱ ብሔር ጋር የሚያጋጭ፣ አንዱን ሃይማኖት ከአንዱ ሃይማኖት ጋር የሚያጋጭ መረጃዎችን ደግሞ ማሰራጨት ጀመረ ማለት ነው። ይሄን ለማድረግ እንግዲህ በዋናነት ቁጥሮችን ለማንሳት ያህል በኢትዮጵያ ፖለቲካ ላይ አሁን እንግዲህ በተደረጉ ዳሰሳ ጥናቶች እስከ 122 ሺህ የሚጠጉ የሀሰተኛ የማህበራዊ ሚዲያ አካውንቶች አጠቃላይ እንዳሉ ነው የሚገመተው። እንግዲህ maybe ይሄ ጥናት almost አንድ ዓመት በፊት የተሰራ እንትን ነው፣ ዳሰሳ ነው። ዞሮ ዞሮ እስከ 122 ሺህ የሚጠጉ ሀሰተኛ የማህበራዊ ሚዲያ አካውንቶች በኢትዮጵያ ፖለቲካ ውስጥ ንቁ ተሳትፎ ያደርጋሉ ተብሎ ይገመታል ማለት ነው። ከነዚህ ውስጥ እንግዲህ 49% የሚሆነው በዚህ በዲጂታል ወያኔ በምንለው ቡድን ባለፉት 3 ዓመታት የተከፈተ አካውንት ነው። 49% የሚጠጋው ማለት ነው። እስከ 33% የሚጠጉት ደግሞ actively political engagement ያላቸው ወይ የፖለቲካ ንቁ ተሳትፎ ያላቸው በተለያዩ platform ኦች በትዊተርም በፌስቡክም ብሎም የቪዲዮ platform በሆኑት እንደነ ዩቲዩብ ባሉ አካውንቶች ሁሉ የተከፈተ ሆኖ እናገኘዋለን። ሌላ ማስረጃ፣ ሌላ ቁጥር ለማንሳት ያህል ለምሳሌ ጦርነቱ በተከፈተበት በተጀመረበት ወር ላይ፣ ማለትም በህዳር ወር፣ በባለፈው ዓመት ህዳር ወር ላይ እስከ 17 ሺህ የሚጠጉ የትዊተር አካውንቶች፣ ሀሰተኛ የትዊተር አካውንቶች በዛ ወር የተከፈቱ ነበሩ። 17 ሺህ የሚጠጉ በዚህ ቡድን የተከፈቱ ማለት ነው። በዛ በተመሳሳይ ወር ውስጥ እስከ 25 ሺህ የሚጠጉ አዳዲስ ሜሴጆች ወይ አዳዲስ መልእክቶች በትዊተር ምህዳር ላይ በየቀኑ ይሰራጩ ነበር በዛ ወቅት። ይህን ሁሉ ስናየው እንግዲህ የመረጃ ጦርነቱ ምን ያህል የተደራጀ፣ ምን ያህል የተቀናጀና ምን ያህል ደግሞ ጉልበታማ እንደሆነ ቁጥሮች ይነግሩናል ማለት ነው። ስለዚህ ይህን ሁሉ መደላደል ከፈጠሩ በኋላ አሁን ያለውን የመረጃ ጦርነት መገንዘብ የሚያስችለን ነገር ይመጣል ማለት ነው። አሁን ምንድን ነው እየሆነ ያለው ስንል አንደኛ የዚህ የአሸባሪ ቡድን የልሳን የሆኑ የማህበራዊ ሚዲያ አካውንቶች በስፋት ታያለህ። እንደ አንድ actor ልቆጥራቸው ትችላለህ። የእሱ ቅጥረኛ የሆኑ ደግሞ ይሄ የ mercenaries የምንላቸው እንደነ ራሺድ አብዲ፣ እንደነ ትሮንቮል፣ እንደነ ዊሊያም ዴቪሰን፣ ማርቲን ፕላውት እንደዚህ አይነት አካውንቶችን ደግሞ ትመለከታለህ። ለነሱ የሚሰሩ የኢትዮጵያን case በዋነኝነት በነሱ side ሆኖ በ TPLF side ሆኖ የሚያቀነቅኑ ማለት ነው። የዓለም አቀፍ ሚዲያዎችን ሚና ምናልባት በኋላ በደንብ እናየው ይሆናል። እነሱ የከፈቱብን ጦርነት ምን ያህል strong እንደሆነ ደግሞ በደንብ ምናልባት ስለ አባት የሚያነሷል፣ እኔ ማነሳዋለሁ በኋላ። እነሱም እንደ አንድ actor የሚታዩ ናቸው።
ግን ከቅድመ ዝግጅቱ መካከል ከሚጠቀሰው ለምሳሌ በእርግጠኝነት አንድ የቀድሞ የአማራ ክልል ፖሊስ ኮሚሽነር አንድን ዓለም አቀፍ ሚዲያ ጠቅሰው አይችማ ድምፀ ወያኔ ማለት እኮ ነች ተዋት አይነት ሁሉ ይሉ ነበር እና በትክክል ውስጥ ላይ ሰው አስገብተው ይሰሩ እንደነበረ ማሳያ ነው።
ለምን
ቀድመው በዋና ዋናው በሚባሉት በተለመዱት mainstreaming ሚዲያዎች፣ በነባሮቹ ሚዲያዎች ሰው የማስገባት ስራ ሰርተዋል። ይሄ በግልጽ የምናየው ነው። ቢቢሲ አማርኛ ሰሞኑን አንድ መረጃ አወጣ፣ እያየሁት ነበር። በእርግጥ ቢቢሲ እንግሊዝኛው ሰርቶት ከዛ ነው የመለሰው እና ፌስቡክ ተጠያቂ ነው፣ በኢትዮጵያ ለተነሳው ግጭት ተጠያቂ ነው ይላል። ይዘረዝርና በተለይ በ TPLF የአሸባሪው TPLF group በኩል የሚከፈቱ ዘመቻዎችን አይነካቸውም። የጠቅላይ ሚኒስትሩን የፌስቡክ ማንሳት፣ የማህበራዊ ሚዲያ የለጠፉትን መረጃ ማንሳቱን እንደ መልካም አጋጣሚ ይቆጥራል። ቀጥሎ ከተንደረደረ በኋላ አሁንም እየዘጋ አይደለም። በተለይ በመንግስት በኩል ያለው የኢትዮጵያ መረጃ መረብ ደህንነት የተከፈቱ አካውንቶችንም ዘግቻለሁ ብሎ እንደ መልካም እርምጃ ነው የሚያየው። በዚህ በኩል ስለ መዝጋቱ አይነግረንም ማን ፌስቡክ። ሁለተኛ ቀጥሎ ሌሎች ቀደም ሲል የተነሱት ኢትዮጵያን ወደ ትዊተር ስለዞሩ ትዊተር ደግሞ ይህን እርምጃ ሊወስድባቸው ይገባል ብሎ መተንትን ይጽፋል። ይህንስ እንደው እንዴት ነበር እናንተ ያያችሁት? ቀደም ሲል በተለይ ቀድሞ የመዘጋጀት ነገር ይህን ለመረጃ ጦርነቱ ቀድሞ ተዘጋጅተውበታል፣ አሁን ብቻ አይደለም የሚለው ነው።
እነዚህ አካላት ከኢትዮጵያ ጋር ምን ያገናኛቸዋል? አሁን እኛ ስናወራ እነዚህ አካላት የጦርነቱ ተሳታፊ ናቸው ምናምን ስንል ብዙ ሰው የሚመስለው ነገሩን በደንብ አብራርተህ ካላየኸው ምን ያገናኛቸዋል ልትል ትችላለህ። ግን አንድ ያነሳኸው ነጥብ አለ፣ በጎ ነጥብ። የመጀመሪያው ነገር ይሄ ኃይል ላለፉት ረጅም ዓመታት ስልጣን ላይ በነበረ ጊዜ በየድርጅቱ አንተ ያነሳው የዓለም አቀፍ ሚዲያዎችን ነው። ከዓለም አቀፍ ሚዲያዎች ባሻገር ልክ አሁን የ regional እንትኖች አሉ፣ የማህበራዊ ሚዲያ ቅርንጫፎች። ለምሳሌ East Africa ላይ ያሉት ኬንያ ነው አብዛኛዎቹ ያሉት፣ የጉግልም የፌስቡክም የሌሎችም ብታያቸው ማለት ነው። እዛ ጋር ኢትዮጵያን ወክለው የኢትዮጵያን case ኦች የሚመለከቱ፣ ከኢትዮጵያ ጉዳይ ጋር የተገናኙ ነገሮችን የሚያዩ ሰዎች እነማን ናቸው ብለን ስንል ቅድም ያነሳው ነገር ነው። በአብዛኛው በዚህ ቡድን ሰርገው እንዲገቡ የተደረጉ ሰዎች ናቸው። ቅድመ ዝግጅት። ስለዚህ ምንድን ነው አሁን ይሄ የሚሰጠን ትርጉም?
ከዚህ group ጋር ተያይዞ ያሉ ነገሮችን ወይ ለዚህ group ይጠቅማሉ የሚባሉ ነገሮችን ሚዲያው ላይ exist እንዲያደርጉ ይፈቅዳሉ። ገብቷል። እንዲነሱ አይፈቅዱ አያደርጉም። እንዲነሱ ካለመፍቀድ ባለፈ ደግሞ ጭራሽ suggest የራሱ social media algorithm አለው አይደለ? የራሱ የሚከተለው ያ አልጎሪዝም የእነሱ አመለካከት ሰፊ የህብረተሰብ ክፍል እንዲደርስ ወይም የ post reach ኡ ሰፊ እንዲሆን ያግዛቸው ነበረ። በተቃራኒው ግን ይሄኛው የሀገርን cause ይዞ የሚንቀሳቀሰው፣ ይሄ አንድነቱን የሚያቀነቅነው፣ ኢትዮጵያዊነትን የሚያቀነቅነውን ኃይል ደግሞ ሲመታ ነው የምታየው። Account ኦችን ሲመታ ታያለ፣ መረጃዎችን ሲመታ ታያለ። Post እንዳታደርግ restrict ትደረጋለህ። Post እንዳታደርግ ለሆነ ጊዜ ለ24 ሰዓት ሊሆን ይችላል፣ ለ30 ቀን ሊሆን ይችላል፣ ትታገዳለህ። እንደዚህ አይነት ጫናዎች አሉ። ይሄ ዝም ብሎ የመጣ ጉዳይ አይደለም። ቅድም ያነሳው በቃ በየድርጅቶቹ ሰርጎ የገቡ የእሱ ሰዎች ስላሉ ነው። በእነዚህ company ዎች ብቻ ሳይሆን ደግሞ በእርዳታ ድርጅቶችን ብትመለከት፣ በትላልቅ ሚዲያዎችን ብትመለከት ይሄው ነገር ነው የምትመለከተው። በተለይ ትላልቅ ሚዲያዎች ያን የሚያነሷቸውን issue ዎች ስትመለከት ይሄ ነገር በስፋት ይታያል። ለምሳሌ
ይሄ የዓለም አቀፍ ሚዲያ የዓለም አቀፍ ተቋማት እንዲዘምቱና ቀድመው አስርገው የሄዱበትን መንገድ እንዴት ነው የምትገነዘበው? እንደ ጋዜጠኛም ዜናዎቹን frame የሚያደርጉበት በ mainstream ሚዲያም በዓለም አቀፍ ተቋማትም ቀደም ብለው ያስገቧቸው፣ በእርዳታ ድርጅቶችም ቀደም ብለው ያስገቧቸው የእነሱ ሰዎች በተለይ ኢትዮጵያን አሁን በፍትሐዊነትም ሆነ የራሳቸውን ስሜት የሚያንጸባርቁትን ያን በማገድ በመድፈቅ ከፍተኛ ሚና እየተጫወተላቸው።
በትክክል እነዚህ አሁን በኢትዮጵያ ላይ እያደረጉ ያሉት ነገሮች እኔ በዝም ብዬ የዳሰሳ sample ዳሰሳ ለማድረግ ሞክሬ ነበር። ይህን የሽብር ቡድን እንዴት ነው እያገዙት ያሉት? በተለይ በኢትዮጵያ ላይ ደግሞ የተዛባ መረጃ እያሰራጩ ያሉት በምን አይነት መንገድ ነው በሚለው ሳይ በትንሹ በሰባት መንገዶች እያከናወኑት ነው ያሉት። አንደኛ ፋይዳ ማሳጣት ነው። ፋይዳ ማሳጣት ሲባል ማለት ነው ይሄ የሽብር ቡድን target ያደረጋቸውን በኢትዮጵያ በኩል ያሉ የኢትዮጵያን የፖለቲካ ፓርቲዎችን፣ መንግስታዊ አካል፣ ህዝባዊ ድርጅቶችን የተለያዩ ሁኔታዎች ላይ በከፍተኛ ደረጃ እንቅስቃሴ እያደረገ ጽሁፎችን፣ ታዋቂ ሰዎችን አንኳሶ ወይም አቅልሎ ማቅረብ፣ በመንግስት ሚዲያዎች ወይም ደግሞ በገለልተኛ ሰዎች የሚጻፉትን ውድቅ በማድረግ ግን ነገሮችን ዝም ብሎ በማሳሳት ሲለጥፉ ታያለ። በ mainstream ሚዲያውም በ social media ውም በዲጂታል ዲፕሎማሲውም ታያለ። ሌላ የሐሰት ሰነዶችን ማሰራጨት ነው ትልቁ ነገር። እዚህ ላይ አተኩርልኝ። የሐሰት ሰነዶችን የሚያሰራጭበት ደግሞ ምንድነው? የህዝቡን ንቃተ ህሊና ለማዛባት ነው። እንዴት ነው የሚደረገው? እነዚህ ሚዲያዎችና የዚህ የሽብር ቡድን ተባባሪዎችና ፊታውራሪዎች እንደገና ደግሞ እሱ የሚጋልባቸው ግለሰቦች የሚያደርጉት ከኢትዮጵያ ከድቶ የሄደ ሰው በሚል የቡድን ተባባሪ የሆነ እንደገና ደግሞ የተላኩ ደብዳቤዎችን ማስመሰል፣ ይህ ችግር እየተፈጠረ ካለበት አካባቢ ህግ ማስከበር ዘመቻ እየተደረገ ባለበት አካባቢ ላይ የተጻፉ ደብዳቤዎች ይላሉ። ግን ራሳቸው ናቸው የሚጽፏቸው ደብዳቤዎች። እነዛን ደብዳቤዎች ገለልተኛ መስለው እኛ እያሰራጭንላቸው ነው፣ የታፈኑ ድምጾች ናቸው፣ ግን እኛ ድምፅ እንሆንላቸው ብሎ ነው። ያ የሐሰት ሰነዶችን በዓለም አቀፍ ማህበረሰብ narrate ያደርጉልሃል። በሶስተኛ ደረጃ አጋኖ ያቀርቡታል። አጋኖ የሚያቀርቡት ደግሞ አንደኛ ብዙ ነገሮች የተፈጠሩ ነገሮችን በሁለት መንገድ ነው የምታየው። አንድ የህዝብን ስሜት ለመሸርሸር ለማወናበድ፣ ለምሳሌ ይህን የሽብር ቡድን ካለው ከገሃዳዊ አቅም በላይ ምድራዊ ኃይል በቃ የሚያስቆመው ነገር የለም። ይሄ ሰሞኑን አሁን አይተህ ከሆነ አዲስ አበባን ሊቆጣጠር ከቧል፣ ጫፍ ደርሷል የሚል ዘመቻ አካሂደዋል። አጋና ያቀርቡታል። በሌላ መንገድ ደግሞ ይሄ ነገር ኢትዮጵያ ውስጥ የኢትዮጵያ መንግስት ይሄ የፈጸማቸው ስህተቶች እንደዚህ ነገሮች አድርጓል፣ ኢትዮጵያ ይሄን ነገር እያደረገ ነው፣ ይሄ genocide እየተፈጸመ ነው፣ ይሄን እያደረጉ በጣም ያጋኑታል። ግን በቅርቡ እንኳን ቅድም አሸናፊ ያነሳ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ያጠኑት ጥናት ይሄ የዚህ ቡድንና ተላላኪዎች ለወራት ሲያላዝኑት የነበረው ከንቱ መሆኑን አረጋግጧል በዚህ ሪፖርት። ያንን ግን ትተውታል። አንድም ነገር አላቀረቡትም። በአራተኛ ደረጃ ላይ ምንድን ነው የሚያደርጉት? ትኩረት ማስለወጥ። እንዴት ነው ትኩረት እንዴት ነው የሚያስለውጡት? ይሄ አንደኛ መንግስት እያካሄደ ያለውን ነገር አሁን ብዙ ነገሮች ይሰራሉ አይደለ? ዘመቻ እየተካሄደ ነው ይሄንን የሽብር ቡድን ለመደምሰስ አቅም እንደሌለው ይታወቃል። ያለውን ነገሮች ላይ ሌላ ቦታ ላይ ተፈጠረ ይሉሃል።
ስለዚህ ትኩረትን ያስለውጣል። የኢትዮጵያ መንግስት እንደዚህ ያደረገ እዚህ አካባቢ ሆነ ወይም ስለ ኢትዮ ሱዳን ድንበር ሊያወሩልህ ይችላሉ፣ ወይ የህዳሴው ግድብ ሊያደርጉልህ ይችላሉ።
በጣም የሚገርም ነው። በእሱ ሀሳብ በጣም አንዱ ብዙ የኛ ማህበረሰብ የማይገነዘበው አንዱ ትልቅ ሀሳብ ነው ብዬ አስባለሁ። የዲጂታል ወያኔ አባላት አሁን ኢትዮጵያን ሁሉም ትኩረታቸው ስለ ሰሜን ኢትዮጵያ ሆኖ እያለ አዲስ አበባ ስለተመሰረተችበት ስለ አዲስ አበባ ፖሊሲዎች something ይነግሩሃል። ትልቁ መገንዘብ ያለብን ነው ብዬ
አዎ። ከዛም ባለፈ አንዱ አለም ለምሳሌ አሁን የቅርቡን ነኝ ስለ ሚሌ ሲያወሩ ስለ ጅቡቲ መስመር ሚሌ ኢትዮጵያ እንግዲህ ከሌሎች ሀገሮች ጋር የምትገናኝባቸው የንግድ ልውውጧ የሚታይካቸው በርካታ አማራጭ መንገዶች አሉ አይደል? እነዛን ግን አይነግሩም። እሺ የውጭ ጸሐፊዎች ናቸው፣ የእነዚህ ተላላኪዎች ናቸው። ይህን ተቆጣጠሩ ማለት የኢትዮጵያ እስትንፋስ ባዶ ሆነ ይሉሃል። ግን ብዙ አማራጮች እንዳሉ ደግሞ አይነግሩህም። ከዛ በቅርብ ርቀት ላይ ከዛ ባለፈ ደግሞ ይሄኛውን ትኩረት አሁን መንግስት ሁሉም ህዝቡ ትኩረት አድርጎ እንቅስቃሴ ሲያደርግ ሌላ አካባቢ ላይ ኢምንት የሆነን ነገር አጉልቶ በማሳየት ህብረተሰቡ ወደዚያ እንዲያደርግ ወይ እዚያ አቅጣጫ እንዲቀይር ዋናው የመረጃ ጦርነት ከሆነ ደግሞ ይሄ መደበኛውን ጦርነት ያውሉልሃል። እንደገና ለምሳሌ ትዊተር ላይ የሚለቁትን ሐሰተኛ ዘመቻ እንቅስቃሴ እያደረጉ እዚያ ላይ ኢትዮጵያን የኛ ሀቅ ይሄ ነው ብለው ሲሉ እነሱ የት ይመጣሉ? ፌስቡክ ላይ ይመጣሉ። ፌስቡክ ላይ ስትሄድ እነሱ የት ይመጣሉ? ቴሌግራም ላይ ይመጣል። ስለዚህ ትኩረት የማስቀየር አንዱ ትልቁ መሳሪያቸው ነው። ሌላው ድግግሞሽ ነው። በተለይ ይሄ ድግግሞሽ ተመልከት። አሁን በእርግጥ የኛ አንድ ብሂል አለ፣ ሐሰት ተደጋግሞ ሲነገር እውነት ይመስላል። ላለፉት ወራት ምን ይላሉ? ይሄ ተፈጸመ፣ ይሄ ሰብአዊ ጥቃት፣ የጦር ወንጀል ተፈጸመ በማደጋገም ሲያደርጉ በቃ እነዚህ ሰዎች እውነት ነው እንደ የሚናገሩት እንዲሉ የተለያዩ ህግ አውጪዎችና የተለያዩ ወገኖች ከነሱ ጋር የማድረግ እንቅስቃሴ አለ። በስድስተኛ መንገድ ያልተረጋገጠ ወሬ፣ ይሄ እኔም አንተም ተመልካቾቻችንም በቅርቡ ሰሞኑን ያዩትን ነገር ለምሳሌ ያልተረጋገጠ ሁለት case ኦችን እንውሰድ። አንድ የሲኤንኤን፣ ሁለተኛ ደግሞ የቢቢሲን እንውሰድ። ሲኤንኤን ምን አለ? ለተከታታይ ተለጥፎ የቆየ አሁንም እየዞረ ያለ ስፖንሰር ይላል። እንደውም ፌስቡክ ላይ አይተህ ከሆነ አዲስ አበባ ተከባለች ይልሃል። ይሄ ያልተረጋገጠ ወሬ ወይም rumors ነው። ለምንድን ነው? ህዝቡን ማሸበር፣ የስነ ልቦና ቀውስ መፍጠር። አሁን የኢትዮጵያ ህዝብ የሽብር ቡድኑን ለመዋጋትና የሀገር የኢትዮጵያን ክብር ለማስጠበቅ በአራቱም አቅጣጫ እየዘመተ ነው አይደል? እንቅስቃሴ እያደረገ ነው። ግን አዲስ አበባ ተከባለች ሲል ምን ሊል ያስባል? ሽብር። ሌሎች ምን አሉ? ይሄ አዲስ አበባ ደግሞ ምን መሆኗ ይታወቃል። የአፍሪካ የዲፕሎማሲና የፖለቲካ መዲና መሆኗ ይታወቃል። ከዚህም ባለፈ ዓለም አቀፍ ድርጅቶች በርካታ ኤምባሲዎች መቀመጫ ናቸው። እነዚህ ሀገራት concern እንዲያደርጉና የእነሱን ጩኸት ለካ የስጋት ደረጃውም ከፍ በማድረግ አንደኛ የኢትዮጵያ ሌሎች ቀጥታ ኢንቨስትመንትም ሊሆን ይችላል፣ የኢኮኖሚ ዲፕሎማሲም ሊሆን ይችላል፣ የቱሪዝም ብዙ ነገሮች እንዳይመጡ በሐሰት በማድረግ ያደርጉልሃል። የመጨረሻው በዝምታ ማለፍ ነው። ይሄ በጣም አደገኛ ነው። አንዱ ዓለም በዝምታ ማለፍ ስናየው ይሄ ባለፉት 7 ወራት ላይ የተደረገውን የዓለም አቀፍ ሚዲያዎችና የዚህ የሽብር ቡድኑ እንቅስቃሴ ስታይ በከፍተኛ ደረጃ ኢትዮጵያ እንደ ሀገር ያስመዘገበችውን በሕግ ማስከበሩም ይሁን በሌሎች ጉዳዮች ላይ የሰራቻቸውን መልካም ነገሮች ሲጽፉልህ አይመለከትም። እንደው ይቅር ብናስር አሁን ስለ ተባበሩት መንግስታት ድርጅትና የኢትዮጵያ በጋራ ስለሰሩት ይሄ ሪፖርት ምን አሉ? ምንም፣ በዝምታ ነው ያለፉት። እነሱ ዛሬ የሚያወሩት ምንድን ነው? የጦር ወንጀል እየተፈጸመ ነው፣ አዲስ አበባ ተከባለች፣ ይሄ አካባቢ እየተያዘ ነው። ስለ አፋር ህዝባዊ ሰራዊት፣ ስለ አማራ ክልል በሁሉም የኢትዮጵያን ብሔር ብሔረሰቦችና ህዝቦች የሀገራቸውን ሰንደቅ ዓላማ ከፍ አድርገው እውነት እየተናገሩ መሆኑና የለም ይሄ ሐሰተኛ መረጃ ነው፣ ይሄ ሆን ብሎ የተዛባ መረጃ ነው እያሉ እያቀረቡ እሱን ግን ያቀርቡልሃል? አያቀርቡልህም። ለምሳሌ ቢቢሲ አንድ ሰሞኑን ያወጣውን ተመልከት። የአሜሪካ እዚህ ጅቡቲ ላይ ያለው የጦር ሰፈር የአሜሪካ አዛዥ ቃለመጠይቅ አድርገውለት ነበር። እሱ ጀነራል ያሉት ምንድን ነው? አሜሪካ እዚህ አካባቢ እንዳለች ሆኖ ዜጎቿ ችግር ሲፈጠርባቸው ካለች ዜጎቿን የማውጣትና እንቅስቃሴ ታደርጋለች። ይሄ እንደ ማንም የጦር ጀነራል ልትለው ትችላለህ። ግን ደግሞ የዓለም አቀፍ ህጎች አሉ። እንዴት ነው የሚወጡት? አገር ስትፈቅድ ሳትፈቅድ በምን መንገድ ነው ዘመቻ የሚካሄድ ምናምን የሚሉት ሌሎች የዲፕሎማሲ ህጎች አሉ። ግን ቢቢሲ ምንድን ነው ያለው? አሜሪካ እርምጃ ልትወስድ በትግራይ conflict እርምጃ ልትወስድ እየተዘጋጀች ነው አሉ ብሎ ነው ያቀረበው። የሚገርምህ የራሳቸው ተላላኪዎችም ሌሎች ሚዲያዎችም አፍረውባቸዋል። ለምሳሌ የዘ ኢኮኖሚስቱ አርታ የአፍሪካ ጉዳይ ጆናታን የሚባል ትዊተር ገጹ ላይ እኔ አይቼው ነበርና ይሄ ሆን ብሎ የማሳሳት ነው እና ቢቢሲ ከዚህ አይነት ስራው ቢታቀብ የሚል ቀለል ያለ ትችት ጽፏል። በእርግጥ በኋላ ደግሞ ርዕሱን ቀይረውታል። አይተህ ከሆነ ቢቢሲ አየህ ሊያፈርሱ ይችላል። አየህ ይሄ ሲመጣ ቅድም እንዳልኩ ነው። ኢትዮጵያ ለመረጃ ጦርነት ተጋላጭ የሆኑባቸው ምንዶች ናቸው። ያያይዙታል። አይታላል regional chaos ይፈጥራሉ። ለምንድን ነው ያ ግድቡ
ይቅርታም ራሱ አልጠየቀም። ርዕሱን ሲያስንት ሲል
ምን ይቅርታ ይጠይቁሃል? ሲጀመር እነዚህ እኮ ማለፍ የምልህ እኮ በዝምታ ማለፍ የምልህ እኮ ለዛ ነው። አንድ ነገር ደግሞ እኔ ምልህ ተመልካቾቻችንም ወደፊት ማድረግ ያለባቸውና ቆም ብለው ማጤን አለባቸው የማስበው ለምሳሌ እነዚህ ዓለም አቀፍ መገናኛ ብዙኃን ከቅርብ ጊዜ ወዲህ በተለይ ከ2016 ወዲህ እንደምታስታውሰው 2016 የአሜሪካውን ፕሬዚዳንታዊ ምርጫ ተከትሎ በስፋት የተራገበ ነበር የ fake news ሐሰተኛ ዜና የሚል እና ድህረ እውነት የሚለው በኋላ አሸናፊ ድህረ እውነት ምንድን ነው የሚለው ሊነግር ይችላል። ዓለም አቀፍ መገናኛ ብዙኃን fact checking ሀቅ የማጥራት የሚል ክፍል department ሁሉ አቋቁመዋል። ለምሳሌ ሲኤንኤን ሁሉ አቋቁሟል አይደል? አንድ ነገር አሜሪካ ውስጥ ስትፈጠር፣ አንድ ነገር አውሮፓ ውስጥ ስትፈጠር፣ አንድ ነገር በራሳቸው ተጻራሪ የሆነ ነገር ሲፈጠር እውነት እንኳን የተወሰነ እውነትም እንኳን ከሆነ fact checking አድርገን ይህን ይህን አገኘን ብለው ያቀርቡልሃል። ስለ ኢትዮጵያ ማን ነው fact checking የሰራ እስቲ ንገረኝ። ሐሰተኛ ምስል እንኳን ሰርተው ለምሳሌ ሲኤንኤን የተጠቀመው እኮ አዲስ አበባ ተከባለች ብሎ የተጠቀመው ምስል አይተህ ከሆነ ትግራይ ክልል ያሉ ታጣቂዎችን ፎቶ ከ2 ዓመት ነው ከ1 ዓመት በፊት የነበረውን እኮ ነው ቪዲዮ እሱ አምጥቶ እዚህ ላይ ያስቀመጠ። የሲኤንኤን ዝም ብሎ ማለፍ ሳይሆን ደግሞ ነገሮችን በትኩረት እንድንመለከት የሚያደርግ ሌሎች ዓለም አቀፍ ተቋማት መገናኛ ብዙኃን ለምን ይህን አላጋለጡም?
Mainstream ሚዲያዎች በተለይ የውጭዎቹ በደንብ ስለ አባትም ሄዱበታል። ግን በደንብ ትኩረት ሊሰጠው ይገባል። ለምን መሰለ? ሰው አብዛኛው ሰው ቢቢሲ ሲባል እኔን ጨምሮ ማለት ነው ሲኤንኤን ሲባል ምን ሲባል እስካሁን ባለን ልምድ በቃ ከእነሱ ካሉ እንደ ትክክል መረጃ የመውሰድ ልምድ አለን። በጣም ነው ምናምን የነበረው አይደለ? ሰው ግን ይሄን ነገር አሁን exam መፈተን መቻል አለበት። አሁን የእኛ ሀገር ህዝብ ዜጎች እነዚህ ተቋማት የሚያወጡትን መረጃ እንደ ራሳቸው እንደ ትክክለኛ የማመኑን ነገር ካሁን በኋላ መመርመር መቻል አለብን። ምሳሌ ላንሳልህ፣ እሱ በደንብ ስለሄደበት አጠር አጠር አድርጌ ነው የማነሳልህ። ኒውዮርክ ታይምስ November 16 ላይ ያወጣውን አንድ ጽሁፍ እያየሁት ነበርና በአንድ story ውስጥ ስንት fake news እንዳስገቡ፣ ስንት አይነት የተሳሳቱ መረጃዎች እንዳስገቡ ላቅርብልክ። At war with itself፣ ከኢትዮጵያ ለምን ከራሷ ጋር ትዋጋለች የሚል ርዕስ ሰጥቶ ነው እንትን ያለው። ርዕሱን ራሱ ሲጀምር ይኸው እንግዲህ ኢትዮጵያ ከራሷ ጋር የምትዋጋው ማለት ነው። ፓርላማ የህዝብ ተወካዮች ምክር ቤት አሸባሪ ብሎ የሰየመው ቡድን ዜጎችን ሲጨፈጭፍ እንደዚህ መቼም የሚወሩት ነገሮች በሙሉ የሚያደርግ ቡድን ዜና ሲሰራለት Ethiopia is at war with itself ተብሎ ነው የተሰራለት ማለት ነው። የመጀመሪያ ርዕስ headline ኑ ነው። ቀጣይ እንግዲህ ይሄ የኢትዮጵያ conflict በእርግጠኝነት ነው የምነግርህ በዓለም ላይ the most በቃ misinformed የሆነ conflict ወይ የተሳሳተ መረጃ የተሰራጨበት conflict በኢትዮጵያ በዓለም ላይ እንደዚህ ይኖራል ብዬ አላስብም። በማስረጃ ነው የምነግርህ። ስህተቱ የሚጀምረው መቼ ነው? ጦርነቱ የተጀመረበትን ቀን ከመናገር ነው ስህተቱ የሚጀምረው። ብዙ ጊዜ የትኛውም ዓለም አቀፍ ሚዲያ ካየኸው ጦርነቱ November 4 ነው ተጀመረ ብሎ የሚልክ። ይሄ ምንድን ነው ትርጓሜው? ጦርነቱን የጀመረው የኢትዮጵያ መንግስት ነው የሚል እንትን እንዲሰጥክ ነው፣ ትርጉም እንዲሰጥክ ነው። November 3 ሌሊት የሰሜን ዕዝ ላይ በጣም እንደው ለሰው ልጅ የሚከብድ ጭፍጨፋ የተከናወነው ማለት ነው። የመጀመሪያው እዚህ story ላይ ታገኘዋለህ። አንድ በል። ሁለተኛው ምን ይላል? Prime Minister Abiy started the war ይላል። ጠቅላይ ሚኒስትር አብይ ጦርነትን ጀመሩት ብሎ ነው የሚሰራው። ሶስተኛው Addis Ababa is at risk of collapse ይላል። እንግዲህ ይሄን ከ November 4 ጀምሮ ኤምባሲዎች በጣም በርካታ በሚያሳፍር ሁኔታ እንደው የሚያስተዛዝብም ነው አንዳንድ ነገሮች፣ በርካታ ኤምባሲዎች በርካታ ድርጅቶች ዜጎቻቸውን evacuate ለማስወጣት እንትን ለማድረግ የሄዱበት መንገድ ትንሽ የሚያስተዛዝብ ነው። በጣም ልክ በቃ አዲስ አበባ ልትፈርስ የአንድ እርምጃ መንገድ የቀረ ተደርጎ ነው በጣም shameful በሆነ መንገድ የሰሩት ማለት ነው። ይሄን ዜና ድጋሚ ሰርቶታል። ይሄኛው የትናንቱ ዜና ማለት ነው። ከዛ ባለፈ በጦርነቱ ወቅት ይላል ይሄ ዜና ሲያወራ፣ በጦርነቱ ወቅት የኢትዮጵያ ሰራዊት በብሔር እርስ በርስ ተከፋፍሎ ነበር፣ ተከፋፍሎ conflict ውስጥ ነበር ብሎ ይሰራል።
ይኸውልህ፣ Ethiopian troops was divided and fighting among themselves ይላል። ራሳቸው በርስ እርስ በርስ ይዋጉ ነበር ይላል። ሌላ በጣም የሚያሳዝነው ማለት ነው፣ ይሄ ሰኔ ላይ የመንግስት ceasefire አድርጎ ከወጣ በኋላ፣ ceasefire ኡን ሁላችንም የምናውቅ ነው፣ እንዴት ceasefire እንደተደረገ፣ የ humanitarian መሆኑን ሁሉም ሰው የሚያውቀው ነው። እነሱ ግን የሰሩት ዜና ላይ የኢትዮጵያ ሰራዊት ተሸንፎ ነው የወጣ ይላል። ሰኔ ላይ ይላል፣ "The Ethiopian military suffered a major defeat in June።" እንግዲህ አስበው ስንት fake news እዚች በአንድ story ላይ ነው። እንግዲህ እንትን ይህን ሁሉ ዜናዎች ሳያውቁ ነው ወይ የሰሩት ስትል ከጀርባ የራሱ ተልእኮ ስላለው ነው።
በተለይ አሁን በዓለም አቀፍ ደረጃ ኢትዮጵያ የቆየ ታሪክ አላት። አሁን ያለው ሁኔታ አለ። በጠቅላላ ግን ኢትዮጵያን ለዚህ የመረጃ ጦርነት የተጋለጠች እንድትሆን ያደረጋት ሳቢ ምክንያቶች ምንድን ናቸው የሚለውን።
እንግዲህ የኢትዮጵያ ለምንድን ነው ይሄ ሁሉ የመረጃ ጦርነት እየተደረገባት ያለው? በትክክልስ ሕግ ከማስከበር ዘመቻው አኳያ ነው? በትክክልስ ወይም ምዕራባውያን እንደሚሉት የሰብአዊ መብት ጉዳዮች አንገብግቧቸው ነው ወይ? በትክክልስ ከኢትዮጵያ የባሰ ቀውስ ያለበት ቀጠና የለም ወይ? ከኢትዮጵያ የባሰ ከፍተኛ ችግር ያለበት የዓለማችን በርካታ አጽናፋት አሉበት። አሁን ኢትዮጵያ ውስጥ ያለውን ሁኔታ በህዝብ የተመረጠ መንግስት አለ። ከፍተኛ ድጋፍ ያለው ከ116 ከ117 120 ድረስ ሚሊየን ህዝብ አለ። ይሄ ህዝብ የተወሰነ ቡድኖችን የሽብር ቡድኖችን ነው እየተፋለመ ያለው። እነዚህ መገናኛ ብዙሃንና እነዚህ ቡድኖች፣ እነዚህ corporate ኩባንያዎች አንድም ቀን መቶ ምናምን ሚሊየን ህዝብ ጥቂቶቹ እነዚህ የሽብር ቡድን አባላትን በህግ በፓርላማቸው ያወጁትን ዲዛይን ያደረጉትን የሽብር ቡድን እየተዋጉ ነው ብሎ ዘግቦ አያውቅም። ለምን ካልከኝ ይህንን የሽብር ቡድን እንደ መግቢያ ተጠቅሞ ሌሎች ጉዳዮችን ለማስፈጸም እየፈለጉበት ያሉ ሁኔታዎች አሉ። በእኔ እምነት እዚህ ምስራቅ አፍሪካ ላይ ያለውን የጂኦፖለቲካ ለውጠቶችን ማስተዋል ያለብን ይመስለኛል። አንደኛ የአባይ ጂኦፖለቲካ አለ። ሁለተኛ የድንበር ፖለቲካ አለ። ሶስተኛ የወደብና የጦር ሰፈር ግንባታ ፖለቲካ አለ። አራተኛ የቀይ ባህር ጂኦፖለቲካ አለ። አምስተኛ የሀያላን እርኩቻና የዓለም መንግስታት ዳግም ወደ አፍሪካ ቀንድ የመምጣት ጉዳዮች አሉ። የአባይ ጂኦፖለቲካን ስናነሳ የመጀመሪያው የታላቁ የህዳሴ ግድብ ሁነት ነው። አንዱ ዓለም እንደምታስታውሰው የህግ የማስከበር ዘመቻ ከመካሄድ በፊትም እኮ ከፍተኛ የመረጃ ጦርነት ሲካሄድ ነበር። የግብፅን ህዝብ ሚሊዮኖችን ለማስራብ፣ ከፍተኛ የሆነ ስደት እንዲፈጠር ለማድረግ፣ ግድቡ ተደርምሶ የሱዳን ህዝብ 20 ሚሊዮን ችግር ውስጥ ሊከት የሚሉ በርካታ ሐሰተኛ መረጃዎች ይሰራጩ ነበር። ይሄ የሐሰተኛ መረጃ በግብፅ ብቻ ነው እየተሰራጨ ያለ ካልክ ግብፅን ከግብፅ ጋር ወጋኝ አካላት አሉ። አንደኛ በአፋዊ ንግርታቸው የኢትዮጵያን የመልማት ፍላጎት አንገድብም ይላሉ diplomatically ሲናገሩ። ከበስተጀርባቸው ግን የቆየ ታሪክ አላቸው። ከቅኝ ግዛት ዘመን ጀምሮ የናይል ፖለቲካን፣ የናይል ወንዝን የመቆጣጠር አባዜ ያለባቸውና ከድህረ ቅኝ ግዛት ማግስትም አዲሱን የቅኝ ግዛት ዘመን እሳቤ የማራመድ እሳቤ ያላቸው ፖለቲከኞች፣ ድንበር ተሻጋሪ ኩባንያዎችና የተወሰኑ ኃይላትም አሉ። ግብፅን ደግሞ ከግብፅ ጋር የወገኑበት ሁኔታ አለ። ለምንድነው እነዚህ ኃይላት ከግብፅ ጋር የወገኑት ከኢትዮጵያ ጋር ስለምን ብለህ ካሰብክ፣ አንደኛ ግብፅ በአረብ እስራኤል ጂኦፖለቲካ ከፍተኛ ስምምነት አላት። የካምፕ ዴቪድ ስምምነትን ማንሳት ትችላለህ። እስከ ካምፕ ዴቪድ ስምምነት ድረስ አሜሪካ እኩል ለአፍሪካ ሀገራት እርዳታ ትሰጥ ነበር። ከዛ በኋላ ግን ከካምፕ ዴቪድ ስምምነት በኋላ 60% ለአፍሪካ ትሰጥ የነበረውን እርዳታ ለግብፅ ነው የሰጠችው። ግብፅ ለምንድን ነው የተፈለገችው ካልክ፣ አንደኛ የስዊዝ ቦይ አለ። የስዊዝ ቦይ መከፈት የዓለም የንግድ ስርዓትን በከፍተኛ ደረጃ ቀይሮታል። ከዛ ባለፈ ደግሞ ግብፅ የታሪክ አዋቂው ሄሮዳተስ እንደሚለው ዓለምን ለመቆጣጠር ግብፅን መቆጣጠር ያስፈልጋል። ግብፅን ለመቆጣጠር ናይልን መቆጣጠር፣ ናይልን ለመቆጣጠር ደግሞ ኢትዮጵያን መቆጣጠር ያስፈልጋል የሚል የቆየ ታሪክ አለ። ከዛ በኋላ ግብፅ አብዛኞቹ ምዕራባውያን የአረብ ሀገራት መዲና፣ የባህልም የሃይማኖትም የብዙ ነገሮች የአረቡ ቀጠና ዋና ተዋናይ፣ የባህረ ሰላጤ ዋና መዲና አድርገው ይወስዷታል። መውሰዳቸው ችግር የለውም፣ ግን በግብፅ የባህረ ሰላጤውን የነዳጅ ፖለቲካ መቆጣጠር ይፈልጋል። You see፣ ይሄ geo economics እንጂ ጂኦፖለቲክስ አይደለም። የነዳጅ ፖለቲካውን የመቆጣጠር ይሄ ፍላጎት አለ። ስለዚህ ኢትዮጵያ ደግሞ የታሪክ ጠባሳቸው ነች ለምዕራባውያንና ለነዚህ ለአዲሱ ቅኝ ግዛት።
ስለዚህ የ neo colonialism ኡ የአዲሱ የቅኝ ግዛት እሳቤን ታደናቅፋለች የሚል እሳቤ ስበቱን የዘመቻ ስበቱን
ለምን እንዴት የሚለው ነው መሰረታዊ ነጥቡ። በአጭሩ አረፍተ ነገር ቅድም ያነሳሁት በአድዋ ጦርነት የተገለጠ አንድ ጥቁር መጋረጃ አለ። ያም ነጮች በጥቁሮች አይሸነፉም የሚለው narrative። አሁን ደግሞ አፍሪካውያን ትልልቅ ፕሮጀክቶችን በራሳቸው ገንዘብ መስራት አይችልም እርዳታ ካልሰጠናቸው ይለዋል። በእርዳታ ፖለቲካ ደግሞ ከበስተጀርባ የራሳቸው ፍላጎት አለ። የታላቁ የህዳሴ ግድብ ግን በኢትዮጵያውያን እየተገነባ ያለ ፕሮጀክት ነው። ይህን ካጠናቀቅን ሌሎች አፍሪካ ወንድምና እህቶቻችን በራሳቸው ገንዘብ ያለ እርዳታ ትልልቅ ፕሮጀክቶችን መስራት ይችላሉ። ያ ደግሞ ከእርዳታ ጎን ለጎን አብሮ የሚመጡ ፍላጎቶችን ይገታል። ሁለተኛ የድንበር ፖለቲካ ነው ከኢትዮ ሱዳን ጋር። እንግዲህ የኢትዮ ሱዳን ድንበር ፖለቲካ የቆየ ነው። ምልህ ከሱዳን እህትና ወንድሞቻችን እኛ ኢትዮጵያውያን አንዳንድ ጊዜ እንጣላለን፣ ሌላ ጊዜ ደግሞ አብረን እንሰራለን። አብዛኛው የሱዳናውያን ምሁራን የሱዳን ህዝብም በባህልም በዘፈን እንኳን ሳይቀር የተሳሰረ ነው። አይ ግን ከግብፅና ሌሎች ኃይሎች እየተመሩ ይህንን የድንበር ፖለቲካ ከሱዳናውያን በባሰ እያወናበዱ በሐሰተኛ መረጃ እያወናበዱ እንደውም አንዳንድ የኢትዮጵያ ግዛቶችን ሁሉ የሱዳን ናቸው ማለት ሐሰተኛ ዜና እየሰሩ የመረጃ ጦርነት ያካሄደው። ሌላው የጦር ሰፈር ግንባታ እና የወደብ ፖለቲካ አለ። እንግዲህ የአፍሪካ ቀንድ በርካታ የወደብ ግንባታና የጦር ሰፈር ግንባታ እየተካሄደበት ነው። እንደምታስታውሰው አሁን ጅቡቲ ላይ 2009 ላይ በአውሮፓውያኑ ማለት ነው ሁለት የጦር ሰፈሮች ነበሩ። አሁን ከግማሽ ደርዘን በላይ ሆኗል። ለምን ካልከኝ ሁለት መሰረታዊ ነገሮች መጥተዋል። 2009 ላይ ሰፊውን የሶማሊያ ባህር ዳርቻ ተመስርቶ የባህር ዘራፊዎች ወይም የባህር ላይ ወንበዴዎች piracy pirate የምትላቸው ከፍተኛ ስለነበር ያ እንቅስቃሴ ደግሞ የዓለም የንግድ መርከቦችን እንቅስቃሴ ስለገደበና የመድን ዋስትናቸውንም ስላናረ በርካታ ሀገራት እነዚያን የባህር ላይ ወንበዴዎችን ለመቅጣት በሚል የጦር እንቅስቃሴ ስላደረጉ በጊዜያዊ እያሉ አሁን ያ ሲደመሰስም ለዘላቂታ አድርገውታል። ሁለተኛው 2011 ነው የአረብ አብዮት፣ አንዳንዶቹ የአረብ ጸደይ ይሉታል። ያ መፈጠሩ የአረብ መንግስታት በተለይ የባህር ሰላጤው አካባቢ ሀገራት የውጭ ጉዳይ ፖሊሲያቸውን ቆም ብለው እንዲፈትሹ አድርጓል። እስከ 2011 ድረስ አብዛኛው የአረብ መንግስታት የውጭ ጉዳይ ፖሊሲ ወደ ውስጥ መመልከት ነበር። ከዛ በኋላ ግን ወደ ውጭ መመልከት የሚልና የምግብ ዋስትናቸውንም እዚህ አፍሪካ ቀንድ ላይ የማድረግ እንቅስቃሴ አለ። ይሄ መሆኑ ደግሞ አፍሪካ ቀንድ ላይ እኛ ኢትዮጵያ የምትገኝበት አካል እርስ በርስ የሚሻኮቱ የተለያዩ ፍላጎት ያላቸው መንግስታት በጦር ሰፈር ግንባታና በወደብ ፖለቲካ እየናሩ ነው።
ስለዚህ ይህ ጦርነት በተለይ ዓለማችን ላይ ያሉ ትልልቆቹ የጂኦፖለቲክስ፣ የ political economy፣ የወደብ፣ የባህር፣ የውሃ ፖለቲካ አምስት ስድስት የፖለቲካ ስበቶች መናኸሪያ ስለሆነ ጭምር እንጂ የ TPLF የከፈተው ጦርነት ብቻ ለዚህ የመረጃ ጦርነት ተጠቂ አላደረገንም።
እንደ መያዣ እንደ መንደርደሪያ ነው የተጠቀሙት እውነተኛውን የራሳቸውን ፍላጎት ለማስፈጸም። ይሄንን ግን እንደ ተልእኮ አስፈጻሚ ተጠቀሙት። ገባ እንደ ቦይ ያደረጉት። አሁን እኮ ለዚህ ነው አንዱ ዓለም ሰሞኑን ኢትዮጵያ እየተዋጋችው ያለው ጦርነት የእሷን ብቻ ሳይሆን የአፍሪካውያንን ጦርነት ነው። ለምን ተባለ ካልክ የ neo colonialism ን አዲሱ የቅኝ ግዛት እሳቤን ለማምከን ከነዚህ ኃይላት ጋር ነው እየተጋፈጠች ያለችው። እኛ አፍሪካውያንና ጥቁር ህዝቦች ነፃነትና ሉዓላዊነትን ናፋቂዎች በቅኝ ግዛት ከባድ ተጽዕኖና ድቀት ደርሶባቸው የነበሩት ዳግም እንዳይመጣ ከፈለጉ ከኢትዮጵያ ጎን ሆነው ኢትዮጵያውያን ልንረዳ ይገባል። ሰሞኑን አይታል አንድ ሊቀ ጳጳስ ሲናገሩ የነበሩት እኔ አስተባብራለሁ፣ እኔ የሃይማኖት አባት ናቸው። ለምን አሉ ብለን ማየት አለብን። ገብቶሃል? እኛ ሁሉንም መዳሰስ አለብን። ይሄ የሆነው እንዳልኩ ከዚህ የምስራቅ አፍሪካ ጂኦፖለቲካ በከፍተኛ ደረጃ እየተለወጠ በመምጣቱና ሀያላኖችም የአረብ መንግስታትም በርካታ አዳጊ ሀገራትም emerging power የምትላቸውም እዚህ አካባቢ መምጣት ድሮ ድሮ የአፍሪካ መግቢያ በታሪክም እንደምናነበውና እንደምንረዳው ሰሜን አፍሪካ ነበር። በሰሜን አፍሪካ በምስራቅ ሜዲትራኒያን በኩል ነበር ሮማኖች፣ ባዛንታይኖች፣ ግሪኮች የመጡት ኦቶማን ቱርኮች። አሁን ግን የአፍሪካ ቀንድ ነው። የአፍሪካ gate የምትለው የአፍሪካ መግቢያ የአፍሪካ ቀንድ ነው። በዚህ በአፍሪካ መግቢያ በር ላይ ደግሞ እነ ቻይናም አሁን One Belt One Road project የምትለው አለ፣ እነ ሩሲያ እየመጡ ነው። አሜሪካኖችም ደግሞ ይሄን ደግሞ መግታት ይፈልጋሉ። አውሮፓዎችም ከነ ቻይና ከነ ሩሲያ ከነ ቱርክ ጋር የራሳቸው የሆነ የጂኦፖለቲካ ልዩነት አላቸው። የነ ህንድ ሌሎች ብዙዎቹ አሉ እኮ። አሁን አንዳንድ ጊዜ አይተህ ከሆነ ባለፉት 3 እና 4 ዓመታት አፍሪካ ውስጥ የተከፈቱ ኤምባሲዎችን ቁጥር ብዛት ብታይ የአረብ መንግስታትና እነዚህ ሀያላን የከፈቷቸው እያደጉ የመጡት የብሪክስ member አባል ሀገሮች የከፈቷቸውን ኤምባሲ ቁጥር ብዛት ብታይ አፍሪካ ቀንድ ያለው የጂኦፖለቲካ መንተክተክ ልክ እንደ ኤርታሌው እሳተ ገሞራ ይሄ ንቅ active volcano እንደምትለው አይነት ሆኗል። በዚህም ምክንያት ነው ከፍተኛ የሆነ የመረጃ ጦርነት እየተካሄደ ያለ።
የውሃ politics አለ፣ የ political economy አለ፣ የወደብ ኢኮኖሚ አለ፣ የቀጥታ የቢዝነስ ኢኮኖሚ የፖለቲካው አለ እና ይህን ሁሉ መናኸሪያ የሆነው ምስራቅ አፍሪካ ላይ የምትገኘው ኢትዮጵያ በተለይ ትላንት የቅኝ ገዢዎቿን በዛ መንገድ አሸንፋ የወጣችው ኢትዮጵያ ዛሬ ደግሞ አዲሱን የቅኝ ግዛት እሳቤም ለመስበርም ሆነ አሁን ፊት ለፊት እየተዋጋችበት ያለውን የአሸባሪው ትህነግ ጦርነት ለማሸነፍና ይህንም ነገም ታሪኳን ለማስቀጠል ህዝቦቿ ኢትዮጵያውያን በምን በኩል የነቃና ሁለገብ የሆነ እይታን ማዳበር ይገባቸዋል ብለህ ታስባለህ?
እንግዲህ ጦርነቱን መረዳት ነው የመጀመሪያው ነገር የሚመስለኝ ማለት ነው። ይሄን ስል ምንድን ነው፣ ጦርነቱ ምድር ላይ ብቻ አለመሆኑን ማወቅ ያስፈልጋል። ትልቁ ጦርነት እንደውም አሁን በደንብ ጥሩ ቃል እየተጠቀምን ያለ ነው፣ እየገለጸ ያለው በቅርብ እየተጠቀምን ያለው ቃል ምንድን ነው? Hybrid warfare ነው። ይሄ ድብልቅ ነው ወይ
ሁለገብ ጦርነት
ሁለቱ ከሁለቱም አይነት ካሉት የጦርነት አይነቶች ውስጥ ሁለቱንም ደባልቆ የያዘ ጦርነት ነው። እኔ በእርግጠኝነት ነው ምልክ ይሄኛው ጦርነት 60ና 70 እስከ 80 የሚሆኑ percent ኡ የመረጃ ጦርነት ነው የሚያመዝነው። ይሄ የመረጃ ጦርነት መኖሩን አውቀን በሱ affected እንዳንሆን ወይ ደግሞ ተጽዕኖ ውስጥ እንዳናድር፣ ተጽዕኖ ውስጥ አድረን ወይ ተጽዕኖ ውስጥ ገብተን ጭራሽ ለጠላት መጠቀሚያ እንዳንሆን ግንዛቤ ያስፈልገናል ማለት ነው። የመጀመሪያው ነገር ይሄ ነው። በቃ social media ላይ የሚሰራጭ መረጃ ሁሉ ትክክል አይደለም። Social media ላይ የተባለ ነገር ሁሉ ትክክል አይደለም። ስለዚህ መረጃዎችን cross check ማድረግ፣ መረጃዎችን ከተለያዩ ምንጮች ምንድነው አመሳክሮ መጠቀም። አንዳንዴ እንደው ቅድም post truth ም አንስቶታል ስላባት፣ አሁን ይሄ በዚህ በ post truth era ወይ ደግሞ ይሄ ድህረ እውነት በምንለው ጊዜ ላይ አንዳንድ ጊዜ ሀገርን ለማዳን እውነትም ውሸትም የሚል ነገር ላይ ያስፈልግህም ይችላል። አሁን እነሱ ሀገርን ለማጥፋት by the way እውነትም ሆነ ውሸት መረጃው ብቻ የሚታየው ምንድን ነው? ምን የሚያመጣልክ በቃ የሚያመጣልክን ውጤት ግብ፣ የትኛውን ግብ አሳካለሁ የሚለው ነው እንጂ እንደው በሬ ወለደም ይሁን ሰማይ ተቀደደም ይሁን ምድር እንደዚህ ምንም መረጃ ነው የሚያሰራጩት።
ዓላማቸውን ያስ
ስለዚህ ይህን ተገንዝበን የሚሰራጩ ነገሮች በሙሉ ትክክል እንዳልሆኑ ማወቅ አለብን። እውነት አሁን የምናየው ነገር በሙሉ እውነት አይደለም። እውነት አንጻራዊ ሆኗል። Post truth የሆነው ለዛ ነው። አንጻራዊ ነው። ለአንተ እውነት የሆነ ለእኔ እውነት አይሆንም። ትክክለኛ እውነቶች ጠፍተዋል። እውነቶች ሁሉ አንጻራዊ ሆኗል። ይህን ተገንዝቦን የህብረተሰባችን ክፍል ምንድነው ማድረግ ያለበት? መረጃዎችን የመመርመር ባህሉን፣ media literacy ውን በጣም ማሳደግ መቻል አለበት። ከዛ ባለፈ መዋጋት መቻል አለበት ህዝባችን። እንግዲህ ቅድም ውጊያውን ለመደበኛ ውጊያውን ለባለሙያዎች ብያለው። መዋጋት ስል እዚህ ዲጂታል ዓለሙ ላይ ወይ digital sphere ኡ ላይ ህዝባችን እያንዳንዱ ሰው መቼም ከግማሽ የሚበልጠው የወጣቱ ክፍል የዚህ የ social media ተሳታፊ ነው። ስለዚህ በዚህ በ social media ላይ የመረጃ ጦርነቱ አካል መሆን አለበት። ሀገሩን ለመከላከል፣ ሀገሩን ለማትረፍ፣ ሀገሩን ለማዳን የዲጂታል ሰራዊት መሆን አለበት እያንዳንዱ ሰው ማለት ነው። ስለዚህ by the way ከምናወራበት ነገር አልፎ አሁን ምን ላይ ደርሷል? ይሄ digital sovereignty የምንለው ወይ ይሄ ዲጂታል ሉዓላዊነት የምንለውን ተዳፍሯል። አሁን social media ወይንም ደግሞ አጠቃላይ ዲጂታል ሚዲያው ዲጂታል ሉዓላዊነታችንን ተዳፍሯል። CNN እዛ አሜሪካ ሆኖ ወይ ኒውዮርክ ታይምስ የሆነ ኒውዮርክ ከተማ ሆኖ እዚህ ጋር ኢትዮጵያ ውስጥ እጁን አስገብቶ እኮ ሲረብሽ ወይ ኢትዮጵያን ሲበጠብጥ እኮ ዲጂታል ሉዓላዊነትን እኮ ተዳፍሯል ማለት ነው። ስለዚህ ሁሉም ሰው ይህን ተገንዝቦ ዲጂታል ሉዓላዊነቱን የሀገሩን ለመመከት እንቅስቃሴ ውስጥ መግባት አለበት። ይህን የሚያደርገው ደግሞ easily ነው፣ ምንም የሚከብድ ነገር የለው። በቃ ትክክለኛ መረጃዎችን ማሰራጨት፣ ሀሰተኛ መረጃዎችን ደግሞ ማጋለጥ።
እያንዳንዱ ዜጋ ነው በአንተም በእኔም እጅ ነው ያለው። እንዴት ነው በአንተም በእኔም እጅ ያለው? አብዛኛው አሁን ወደድንም ጠላንም ወጣቱ እዚህ ሀገር የኢትዮጵያ ሕዝብ አብዛኛው 70% ወጣት ነው። የወጣት ደግሞ በእጁ ስልክ እንቅስቃሴዎች አሉ። ተደራሽነቱ እንግዲህ ሌላ ጥናት ቢያስፈልግም አብዛኛው ስማርትፎን የምትለው ወይም ደግሞ ኢንተርኔት የሚሰራ ስልክ አለው። ይሄ የምልህ ኧረ ለምን ብለህ አንዳንድ ጊዜ ከንቱ ገለልተኛ የምሰል አባዜም አለ። ከንቱ ገለልተኛ የምልህ አንተ አይ እውነታ ያለ እኔ ጋ ነው ምን አገባኝ ብለህ ዝም ካልክ እንግዲህ አደጋ ነው። አየህ እውነታውም ሲደርስ እኛ ሀገር አንድ ተረት አለ፣ ያኛው ንግሬ እንትን ሲል እስኪ ምናምን አይነት የሚባል ነገር። ስለዚህ እሱ ጥንቃቄ መደረግ አለበት የሚል አለኝ። ቅድም መግቢያችን ላይ ያነሳው ነበረ። እነዚህ የሐሰት መረጃና የተዛቡ መረጃዎችን እያሰራጩ እየፈበረኩ ያሉ ዓለም አቀፍ መገናኛ ብዙሃንና የበይነ መረብ አውታር ኩባንያዎችን ትውልደ ኢትዮጵያ እንዴት ነው መመከት ያለባቸው የሚለው የተወሰነ ሀሳብ መስጠት አለብኝ ብዬ አስባለሁ። ትውልደ ኢትዮጵያን እንግዲህ ቅድም በጠቀስናቸው የጂኦፖለቲካና የጂኦ ኢኮኖሚክስ ልውጠቶች ኢትዮጵያ ላይ እየተፈጠሩ ያሉ መደበኛና መደበኛ ያሉ ጦርነቶችን በመመከት ከኢትዮጵያ ጎን በመቆም ከትናንት እስከ ዛሬ የተቃውሞ ሰልፍ እያካሄዱ ነው። በየቦታው እናያለን። ጽሁፍም እየጻፉ ነው። በቴሌቪዥን መስኮትም እየቀረቡ ነው። ከዚህ ባለፈ ግን አንድ የተወሰኑት ትውልደ ኢትዮጵያን በውጭ የሚኖሩ የተለያየ ሀገር ዜግነት ያላቸው አሉ። ያ ማለት ደግሞ ዜግነታቸው ሲያገኙ የመረጧቸው ሰዎች አሉ፣ እንደራሴዎች አላቸው። ለእነሱ እንደራሴዎቻቸው በየአካባቢያቸው እየሄዱ ማሳወቅ አለ፣ የኢትዮጵያን እውነታ ማሳወቅ አለባቸው። በኢትዮጵያ ላይ አላስፈላጊ ጣልቃ እየገባ ስለሆነ ይሄ ኩባንያ በዚህ በሕግ ይጠየቅልን ማለት አለባቸው። እነዚህ ኩባንያዎች ቢሮ ፊት ሄደው እውነታውን ማረጋገጥ አለባቸው። የእነሱን አሁን እኔ አንድ ሁለት ጽሁፎች አይቻለሁ። አንድ Foreign Policy፣ አንድ ኒውዮርክ ታይምስ፣ ፋይናንሻል ታይምስ ላይም ጽፈው አይቻለሁ። የኢትዮጵያ እውነታ ይሄ ነው፣ እናንተ የምትዘባርቁት ይሄ ነው ብለው አየህ፣ አንዳንድ ጊዜ ሳይወዱም በግዱም ጫና ሲፈጥሩባቸው፣ በተለይ ደግሞ በጣም ታዋቂነት በሙያቸው በዘርፉ በተሰማሩበት ዘርፍ ላይ ተጽዕኖ ፈጣሪ ትውልደ ኢትዮጵያን ይሰሟቸዋል። ስለዚህ እነዚህ ትውልደ ኢትዮጵያን አሁን ለሀገሬ ቁርጠኛ መድኃኒት ነኝ፣ ሀገሬ እያጋጠማት ላለው የደህንነት ስጋት እኔ ፈዋሽ መድኃኒት ነኝ ብለው መነሳት አለባቸው ብዬ አስባለሁ። የተነሱ አሉ በርካቶች አሁን ተቀይረዋል። ባለፉት 2 አስርተ ዓመታት የነበረው እርስ በርስ የዲያስፖራዎች መዋቀስ አቁሞ አሁን ለኢትዮጵያ ሰንደቅ ዓላማ ለአንዲት ሀገራቸው ነው በየአራቱም የዓለም አጽናፋት እየተረባረቡ ያሉትና ይሄ መጠናከር አለበት የሚል ሀሳብ አለ። አሁን ኢትዮጵያ የህልውና የማስጠበቅ ዘመቻ ውስጥ ነች። ሁሉንም ባይባል አንዳንድ ጥቂት ሚዲያዎች ግን የሌሎችን እንደወረደ አሁንም የተለያዩ ዓለም አቀፍ ሚዲያዎች ያሉት እንደወረደ ተርጉሞ የማስተላለፍ ለነሱ አድማጭ መፍጠር ዝንባሌ ታያለ። ይህ የምታየው አሁን ከዚህ ከህግ ከማስከበር ዘመቻም ብቻ ሳይሆን ከአባይ ፖለቲካ አኳያ ስታይ አሁን ግብጽ ይሄን አለች፣ ግብጽ አስጠነቀቀች፣ ሱዳን አስጠነቀቀች፣ አሜሪካ አስጠነቀቀች እያሉ የእነሱን ፕሮፓጋንዳ ቀጥታ የሚተረጉሙ የተወሰኑ ሚዲያዎች አሉ። በሁሉም በ print ሚዲያም በበይነመረብ ገጻቸውም በዋናውም። ስለዚህ አሁን ያለንበት ድህረ እውነት ላይ ነው ያለን። ከዛ ባለፈ ደግሞ የሀገርን ህልውና የማስጠበቅ አለባለዚያ ደግሞ ነገም እንደ ትናንቱ በቁጭት እንዳናልፍ እኔ ለሀገሬ ምን ሚና መጫወት አለብኝ? አዘቦታዊ ሁኔታ እያለፍን አይደለም። አሁን አዘቦታዊ የሚዲያ ስራዎች አይደሉም፣ ህልውና የማስጠበቅ ነው። ያ ሚዲያም አይኖርም ሀገር ከሌለች። በነገራችን ላይ አንድ ሚዲያ መናገር እኔም አንተም እሱም መናገር ካሜራ ባለሙያዎቻችን መቅረጽ የሚችሉት ኢትዮጵያ እስካለች ነው። ኢትዮጵያ ከሌለች እኮ ምን ይሆናል? ለሀገር የሌለው ሰው ምን ሊሆን ይችላል?
አመሰግናለሁ እንግዶቼ። በተለይ የመረጃ ጦርነቱን በዚህ ወቅት ሁለገብ የሆነ አይነት ጦርነት ስልትን በመጠቀም አዲሱን አይነት የቅኝ ግዛት እሳቤም ለመምታትና ኢትዮጵያ በተለይ ተጋላጭ ለመረጃ ጦርነቱ ተጋላጭ የምትሆንባቸው ምክንያቶችን አንስተን ጥሩ ውይይትና ግንዛቤ የሰጠንበት ነው ብዬ አምናለሁ። ክቡራትና ክቡራን ተመልካቾቻችን፣ የዛሬው ወቅታዊ ፕሮግራማችን በተለይም ደግሞ የዲጂታል ጦርነቱ ወይም ከፊት ለፊት ጦርነቱ ውጭ ያለው የመረጃ ጦርነቱ በምን ሁኔታ ነው? የስበት ምክንያቶቹ ምንድን ናቸው? እውነት የአሸባሪው ትህነግ የቀጥታ ጦርነት መክፈት ነው ወይስ ሌሎች ምክንያት አሉ? የሚሉትን ምክንያቶች ከእንግዶቼ ጋር ባደረግኩት ውይይት ጥሩ ግንዛቤ እንዳገኛችሁ አምናለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አንዱ አለመናን ከካሜራ ባለሙያዎቹ ሙሴ አለማየሁና ጌትነት ገደፋው በመሆን ነበር። ጤና ይስጥልኝ።